አሰላሙ አሌይኩም ወራህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ሰበር መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ሐይቅ፣ ደሴ፣ ኮምቦልቻ፣ ወረባቦ፣ ኩታበር፣ ቦሩ፣ ሌሎችም አሁን ያሉበት ሁኔታ፣ ሐይቅ፣ ወረባቦ፣ ደሴ፣ አፋር፣ በሌሎች ቦታዎችም የተገኙ ድሎች፣ የደሴና የኮምቦልቻ ወጣቶች አሁናዊ እንቅስቃሴ፣ የደሴ ወጣቶችን እንቅስቃሴን በቪዲዮ በታገዘ መረጃ አካፍላችኋለሁኝ። ህወሓት ደሴ ላይ በሚስጥር ሊያደርገው የነበረው ጥፋት ተጋለጠም። ወጣቱም በጣም ተቆጥቷል። በዝርዝር እንመለከታለን። የፌዴራል መንግስት መግለጫና ጥሪንም አብረን እንዲሁ እንመለከታለን። ጀግናው የአየር ኃይል በዛሬው ዕለትም በመቀሌ የተመረጡ ኢላማዎችን መጥቷል። መቀሌ ላይ ምን ተደበደበ? ምንስ ተመታ? እንዲሁ የእኛውንም በዝርዝር እንመለከታለን። መቀሌ ላይ ረብሻ ተነስቷል። ህዝቡም በመናወጥ ላይ ይገኛል። ህወሓት በመቀሌ አዲስ ህግም አውጥቷል። ህወሓት ያወጣው ህግስ ምንድን ነው? ህዝቡስ ምን እያለ ነው? በዝርዝር እንመለከታለን። በኦሮሞ ነጻነት ግንባር ጦር ኦነግ ሸኔ ላይ ፌስቡክ አዲስ ውሳኔ አስተላለፈም። ፌስቡክ በኦነግ ሸኔ ላይ አዲስ ያስተላለፈው ውሳኔ ምንድን ነው? የእኛውንም እንዲሁ እንመለከታለን። ግብጾች በትዊተር ዘመቻ ሲያስጨንቃቸው ስለነበረው ሱለይማን አብደላ እያወሩ ነው። ምንስ እያሉ ነው? በተያያዘ ዜናም ግብጾች በግልጽ ደነገጡ ሳይሆን ቀዘኑ ለማለት ይቻላል። ግብጾችን ያስፈራቸውና ያስቀዘናቸው ጉዳይ ምንድን ነው? በቪዲዮ የታገዘ መረጃ አካፍላችኋለሁኝ። በመጨረሻም ሩሲያና ተመድ በኢትዮጵያ ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ አሳስበዋል። ሩሲያ ምን አለች? ተመድስ ምን አለ? የእኛውንም እንዲሁ እንመለከታለን። በዚህ መረጃ ሰዓት እኒህና ሌሎች መሰማት ያለባቸው አገራዊ መረጃዎች ተካቷል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት እጅግ መሰማት ያለባቸው አገራዊና ዓለም አቀፋዊ መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like፣ share እና በቪዲዮው ዙሪያ የተሰማችሁን እንዲሁም ለአገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱም። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የድል ዜናዎች። መከላከያ ልዩ ኃይልና ፋኖ ሚኒሻ በቅንጅት አምባሰልና የወረባቦ ወረዳ ቢስቲማን ትናንት ማምሻውን ሙሉ ለሙሉ በእጃቸው ሲያስገቡ በሐይቅ ዙሪያ የነበረው የህወሓት ኃይል ለወሬ ነጋሪ ሳይቀር ዶግ አመድ ሆኗል። ተከታታይ ከግንባር የደረሱን መረጃዎች እንደሚያመለክቱትም መከላከያ አምባሰል ወረዳ ትናንት ማምሻውን ተቆጣጥሯል። የወረባቦ ወረዳና ቢስቲማን መከላከያ ሰራዊት በእጁ አስገብቷል። በሐይቁ ዙሪያ የመከላከያ ተጋድሎ በሚገርም ጀብድ የተረፈው ጁንታም የለም። የፋኖና ሚኒሻ እንዲሁም በየከተማው የወጣቶች ቅንጅትም የሚገርም ነው ተብሏል። በተለያዩ አካባቢዎች ሰርገው ገቦችም በአስቸኳይ እየተያዙ እንደሆነ ተገልጿል። በወረባቦ ግንባር የወገን ጦር ጭራሽ አልተቻለምም ተብሏል። ሐይቅ፣ ደሴ፣ ኮምቦልቻ ሰላም ናቸው። ሐይቅ ዙሪያውን ከባድ ትግል ተጀምሯል። በቦሩ ስላሴ መስመር በድጋሚ ሌላ ኃይል መጥቶ እየቀመሰ ነው። ኩታበር ተለያየንና እዚህ አካባቢ ትኩረት እንደሚሻም ምንጮቻችን አረጋግጠውልናል። ከዚህ በታች የምትመለከቱት መኪና በራሳችን ሰዎች ሰርጎ ገቦች ይዞ ሲገባ ደሴ ከተማ ተቋም ላይ ተይዟል። ጥንቃቄዎች። ሐይቅና ቦሩ ስላሴ መስመር ለሰራዊታችን ስንቅ ማቀበል ያስፈልጋል። ከኮምቦልቻ ወደ አዲስ አበባ የሚሄዱትን ኬላዎች መዝጋት፣ ወደ ሐይቅ ወደ ደሴ ኮምቦልቻ የሚያስገቡትን ኬላ አጥብቆ መዝጋት፣ የደሴ የኮምቦልቻ ሕዝብን ከሽብር ታድጎ ቤቱን ለዘራፊ ጥሎ እንዳይወጣ ተከታታይና እውነተኛ መረጃዎችን ማድረስ፣ ሕዝቡ ወደ ግንባር እንዲወጣ አስፈላጊውን መሳሪያ ማቅረብ የመንግስት ግዴታዎች ናቸው። የኮምቦልቻ ወጣቶች አማራጩና መዳኛችን ክንዳችን ብቻ ነው ብለዋል። የኮምቦልቻ ወጣቶች እንደ ደብረ ታቦር ወጣቶች የያዙትን ይዘው ወደ ግንባር በምታዩት ምስል መልኩ እየተመሙ ይገኛሉ። የደሴ ከተማ ወጣት ወደ ትግል ሜዳ በዚህ መልኩ እየተመመ ነው። ሌላው የድል ዜና የተሰማው ከአፋር መጋሌ ግንባር ነው።
አፋር ኪልበቲ ረሱ ዞን በመጋሌ ወረዳ በኩል ሰብሮ ለመግባት የጁንታው ኃይል ከ3 ቀን በፊት ጀምሮ ጦርነት መክፈቱ ይታወቃል። ሞት አይፈሬው የአፋር ህዝባዊ ሰራዊት ከዚህ ወራሪ ኃይል ጋር ባደረገው ከባድ ፍልሚያ ተጋድሎ በመጋሌ በኩል ተሰልፎ የነበረውን ጁንታ ኃይል በዛሬው ዕለት ሙሉ በሙሉ ደምስሶ ቀጠናውን ከስጋት ነጻ አውጥቷል። ጁንታው የአፋርን መሬት በካርታ መመልከት እንጂ መርገጥ እንደማይችል የመጋሌ ጀግኖች በሚገባ ቋንቋ አናግረውታል፣ ቀብረውታልም። ይህ በእንዲህ እንዳለም በፎቶ የምትመለከቱት በአፋር ክልል ሎጊያ ከተማ ላይ እጅ ከፍንጅ የተያዘ የህወሓት ሰላዮች ናቸው። እነሱ ወደ ማህበረሰቡ ሰርገው ገብተው የተንኮል እቅዳቸውን ከማሳካታቸው በፊት በአፋር ጀግኖች ተይዘዋል። ጀግናው የኢትዮጵያ አየር ኃይል በዛሬው ዕለት ለመቀሌ የተመረጡ ቦታዎች ኢላማዎችን መጥቷል። የኢትዮጵያ አየር ኃይል ዛሬ ጥቅምት 12 ረፋድ ላይ በመቀሌ ከተማ በተመረጡ ኢላማዎች በተሳካ መልኩ መጥቷል። የህወሓት የውጊያ ግንኙነት ኔትወርክ ኢላማ ያደረገ የአየር ድብደባ መፈጸሙን መንግስት አስታወቀም። የአየር ድብደባው በቀደመው የኢፌዴሪ መከላከያ ማሰልጠኛ ማዕከል ላይ የተፈጸመ ነውም ተብሏል። የኢትዮጵያ አየር ኃይል ለአራተኛ ጊዜ በህወሓት ወታደራዊ ማዘዣ ጣቢያ ላይ የአየር ድብደባ መፈጸሙም ተገልጿል። መንግስት በአስቸኳይ ጊዜ መረጃ ማጣሪያ ገጹ ባወጣው መግለጫም ሌላው የአሸባሪው ህወሓት ማሰልጠኛ ማዕከል ዛሬ የአየር ጥቃት ኢላማ ሆኗልም ብሏል። ማዕከሉ ለአሸባሪው ቡድን ወታደራዊ ስልጠና ከመዋሉ በፊትም የኢፌዴሪ መከላከያ ማሰልጠኛ ማዕከል እንደነበርም ነው በማጣሪያ ገጹም የሰፈረው። አሁን ላይ ግን አሸባሪው ቡድን በዚህ ተቋም ውስጥ ወታደራዊ ስልጠና የሚሰጥበት የውጊያ ግንኙነት ኔትወርክ ያለበት ነውም ብሏል። ከሰሞኑ በመቀሌ የአየር ድብደባ እየፈጸመ መሆኑን መንግስት ልክ እንደ ዛሬው ሁሉ በይፋ የመረጃ ማጣሪያ ገጹ በኩል አስታውቋል። የአየር ላይ ድብደባ የህወሓት ከባድ የጦር መሳሪያዎችንና ሌሎች ህገወጥ የጦር መሳሪያዎችን ለመሸሸግ የሚጠቀምባቸውንና ወደ ወታደራዊ መገልገያነት የቀየራቸውን የተወሰኑ ቦታዎች ከጥቅም ውጭ ለማድረግ በማሰብ የሚፈጸም ነው። እንደ መንግስት ገለጻም የኢትዮጵያ አየር መንገድ በያዘው ሳምንት ከሰኞ ጥቅምት 8 2014 ዓ.ም ጀምሮ በመቀሌና አካባቢው የአየር ድብደባ መፈጸማቸውን መንግስት አሳውቋል። የአየር ላይ ጥቃት በገበያ ስፍራ ላይ የተፈጸመ እንደሆነ ሲገለጽ የነበረው የህወሓት አመራሮች ንጹሐን መገደላቸውን በመጠቆም በተለያዩ ማህበረሰብ ትስስር ገጾች ሲያሰፍሩም ነበር። ነገር ግን መንግስት ለሀገር ስጋት ችግር ይፈጥራል ያለውን ጉዳይ በየትኛውም ሰዓትና በማንኛውም ሁኔታ ንጹሐን ዜጎችን በጠበቀ መልኩ ሊመታ እንደሚችል አስታውቋል። ይህን የአየር ላይ ጥቃት ተከትሎ ከመቀሌ የተሰማው ዜናም ከመቀሌ መሰደድ አይቻልም የሚል ህግ ወጣም። በተከታታይ ለ3 ቀናት የህወሓት ጦር መሳሪያ ማምረቻ፣ የጦር ትጥቅ ጥገና ጣቢያዎች፣ የጁንታው የስልጠና ማዕከል በአየር ተመቷል። ወያኔ ማስቆም ባለመቻሉ በትግራይ መካከል ተቃውሞ ተነስቷል። ህዝቡ ለወያኔ ያቀረበው ጥያቄ እስከ መቼ ይህንን የአየር ጥቃት መሸከም እንደሚችል በግልጽ ንገሩን የሚል ሲሆንም ሁሉም ግራ ተጋብቷል። ቁጭ ብለው አብይን መስደብ ከቦምብ አያድነንም፣ የወያኔ ከፍተኛ አመራር መልስ ካልሰጠን ቤተሰቦቻችንን ይዘን ራሳችንን ማትረፍ አለብን እያለ አብዛኛው ማህበረሰብ መሰደድ ጀምሯል። የህዝቡ ጥያቄ በግልጽ መመለስ ያልቻለው የወያኔ አመራሮችም ማንም ከዛሬ ጀምሮ በየትኛውም አቅጣጫ ከመቀሌ መውጣት አይችልም የሚል ህግ ትናንት ማምሻውን አውጥተዋል። በእግራችን አፋር ገብተን ራሳችንን እናትርፍ የሚል ህዝብ እየጨመረ ሲሆን አሁን በተቀመጠው መቀሌን የማሸግ ተግባር ምክንያት በሁሉም አቅጣጫ ለመሰደድ የሚጎርፈው ህዝብ ከወያኔ ሰራዊት ጋር መጋጨት ጀምሯል። ሁሉም የወያኔ ወታደር ለተቀመጠው ህግ መመራት አለበት። እምቢ ያለውን በቀጥታ ተኩሶ መግደል እንደሚቻል ትናንት በመቀሌ የታወጀው የነጻ እርምጃ ህግ ያስረዳል። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳይ መግለጫ ሰጥቷል። በመግለጫውም አሸባሪው የትህነግ ቡድን ደሴ ከተማን ኢላማ አድርጎ የሚያቅዳቸው በርካታ የጥፋት ስራዎች መኖራቸው የሚታወቅ ነው። በሁሉም ግንባሮች በጀግና የመከላከያ ሰራዊታችን፣ በአማራ ልዩ ኃይልና ሚኒሻ እንዲሁም ለህልውናችን በተስፋፋ የክልሉ ወጣቶች የሚደርስበት ከባድ ኪሳራ ሩቅ እንደማያስኬደው ግልጽ ሆኗል። የደሴ ከተማ ላይ ያቀደው ጥፋት ይህንን ሽንፈቱን በጥፋት ስራ ለመሸፈን ማቀዱንም ያሳያል ብሏል። ህብረተሰቡም የዚህን ሽብር ቡድን እኩይ ዓላማና እቅድ በመረዳት ሀገርን ለመበታተን አቅዶ የተነሳውን የጥፋት ኃይል ሴራ ማክሸፍ ይገባልም ብሏል።
የሽንፈት ገፈትን እየቀመሰ የሚገኘው የሽብርተኛ ቡድን በደሴ ብዙ ሰራዊት ሊኖር ይችላል በሚል፣ በተጨማሪም ፋኖ የከተማው የውጊያ ስልት ለማካሄድ ሊዘጋጅ ይችላል የሚል ግምት በማሳደር ሰርጎ ገቦችን በመጠቀም በከተማዋ የመብራት መስመሮችን ለማቋረጥና በደሴ የሚገኘውን የጸጥታ ኃይል ማህበረሰብ ኢኮኖሚያዊ ጫና ለማሳደር ማቀዱን የሚያሳዩ መረጃዎችም ወጥተዋል ብሏል። በከተማዋ የሚገኘው የመከላከያ ሰራዊትም ሆነ የክልሉ ልዩ ኃይል ሚኒሻ ከመረጃ እንዲርቅ ማድረግ በእቅዱ ይዟል ያሉት ምንጮቻችንም ሐሰተኛ መረጃዎችንና ምስሎችን በስፋት በማሰራጨትም የሰራዊቱንና አጠቃላይ የጸጥታ ኃይሉን ሞራል ለማዳከም ያስችሉኛል በሚል የያዛቸው እቅዶች መኖራቸው ተደርሶበታልም ብሏል። ይህ የጥፋት ቡድን ሀገርን ማሸበር ዋና ዓላማው መሆኑን የሚያሳይ ነው ሲልም አክሏል። የአማራ ክልል ሕዝብና መላው ኢትዮጵያዊ የሽብር ቡድኑ ህወሓት ያቀዳቸውን የማወናበጃ፣ የህብረተሰቡን ኢኮኖሚያዊ፣ ማህበራዊ ተግባር የማወክ እንቅስቃሴን ቀድሞ በመረዳት ሰርጎ ገቦች በማጋለጥ አካባቢውን በንቃት መጠበቅ እንደስካሁኑ ጠንካራ ደጀንነቱን አጠናክሮ እንዲቀጥልም ጥሪ አቅርቧል። ፌስቡክ የኦሮሞ ነጻነትን ጦር ኦነግ ሸኔን አገደም። የዓለማችን ግዙፉ የማህበራዊ ሚዲያ ትስስር መድረክ የሆነው ፌስቡክ የኦሮሞ ነጻነት ጦር የተባለውን ታጣቂ ቡድን ከገጹ ማገዱን ለቢቢሲ አረጋገጠም። ፌስቡክ የኦሮሞ ነጻነት ጦርን ከፌስቡክ ያገድኩት አደገኛ ድርጅት በሚለው መመሪያ መሰረት እንደሆነ ገልጿል። የኦሮሞ ነጻነት ጦር ከፌስቡክ የታገደው አደገኛ ድርጅቶች በተለይ ደግሞ መንግስታዊ ያልሆኑ ሁከት ፈጣሪ አካላት በሚለው ፖሊሲ ስር ነው ሲልም የኩባንያው ቃል አቀባይ ለቢቢሲ በኢሜይል በሰጡት ምላሽ አስታውቀዋል። የኢትዮጵያ መንግስት አሸባሪ ሲል የፈረጀው የኦሮሞ ነጻነት ጦር በምዕራብ፣ በመካከለኛውና በደቡብ ኦሮሚያ የትጥቅ እንቅስቃሴ የሚያደርግ ቡድን መሆኑም ይነገራል። ፌስቡክ የኦሮሚያ ነጻነት ጦርን ከፌስቡክ አግጃለሁ ማለት በኦሮሚያ ነጻነት ጦር ወይም ጦሩን ወክለው የሚከፈቱ ወይም የተከፈቱ የፌስቡክ አካውንቶች እንዲኖሩ አይፈቀድም ማለት ነው። ለዚህ ቡድን ድጋፍ የሚሰጥ ወይም ቡድኑ የሚፈጥረውን ሁከት የሚያወድስ ይዘት ከፌስቡክ የማህበራዊ ሚዲያ የትስስር ገጽ መድረክ ላይም ይጠፋልም ተብሏል። የፌስቡክ ቃል አቀባይ ኩባንያው ድርጅቶችን በተለያዩ ጎራ ከመፈረጁ በፊት ለጉዳዩ ቅርበት ካላቸው ባለሙያዎች ጋር ዝርዝር ስርዓቶችን እንደሚከተል ጨምረውም ገልጿል። ግብጾች በትዊተር ዘመቻ ያስጨነቃቸው ሱሌይማን አብደላ በዜናቸው ስለሱ እስከ መዘገብ ደርሰዋል። እናማ የእኛ መንግስት ግን ልጁ የት እንደደረሰ እንኳን ሊያፈላልገው ፈቃደኛ አይደለም። በዚህ ልጅ መጥፋት ብዙ የተዛቡ መረጃዎች ለዓለም እየደረሱ ነው። ቢያንስ የኢትዮጵያ ጉዳይ ሱሌይማን በሰራቸው ስራዎች ብዙ የወያኔና የግብጾችን ፍላጎት ማጋለጥ ብሎም ብዙ የተወሳሰቡ የሐሰት መረጃዎችን ማጣራት ችሎ ነበር። ይህ ብቻውን ተቋም የሆነው ልጅ መንግስት ሳይንከባከበው በግብጾች ጠቋሚነት እንዳይጽፍ እንዳይናገር አፈና ተደርጎበታል። መንግስት ምን እየሰራ ነው? ለዚህ ለልጅ አንድ ነገር ሊባልም ይገባል። ግብጾች በግልጽ ደነገጡ ሳይሆን ቀዘኑ ለማለት ይቻላል። የኢትዮጵያ አየር ኃይል በጁንታው ላይ የወሰደው እርምጃ አስመልክቶ የግብጾች አስተያየት እንዲህ ይላልም። በጣም ያሳዝናል። ወንድሞቻችን ትግሬዎች በምድር ጦርነት ድል በድል ሆነው ነበር። ነገር ግን በመጨረሻ ሰዓት ኤርዶጋን አብይን አዳነው። ቱርክ በጣም ብዛት ያላቸው ዘመናዊ የሆኑ የጦር አውሮፕላኖች ለኢትዮጵያ አስረክቧል። በእርግጠኝነት ለመናገር እነዚህ ድሮኖች ጦርነቱን በአጭር ጊዜ ሊቋጩት ይችላሉ።
في ملف السد الإثيوبي. قوة إقليمية كانت بتدعي الحياد النهاردة بتعلن نفسها طرف مع إثيوبيا. تركيا رغم توددها لمصر طول الفترة اللي فاتت وغلق قنوات الإخوان وغيره، بيحاول أردوجان النهاردة إعطاء أبي أحمد قبلة النجاة في تحدي سافر لمصر. يعني إيه الكلام ده؟ يعني أبي أحمد بعد ما كان خلاص على شفا الهزيمة أمام قوات إقليم تيجراي.
ጉዳዩ እዚህ ላይ ብቻ አይደለም። ከትግሬ በኋላ ሱዳንም የማይቀርላት ይመስላል። በፋሽጋ ምክንያት ከዚሁ ቀጥሎም አያድርገው እንጂ እኛም ወደ ጦርነቱ የገባን እንደሆን ሁኔታው አስጊ ቢሆንም ከእኛ ጦር ጋር በፍጹም ሊወዳደር አይችልም። ኤርዶጋን ይህን ሁሉ ከኢትዮጵያ ጋር ከአብይ አህመድ ጋር በሁሉም ነገር የሚረዳው ገንዘብ ፈልጎ አይደለም። ኢትዮጵያን ይህን ሁሉ ገንዘብ ለመክፈል አቅም የላትም። ነገር ግን የኤርዶጋን ዓላማ ግብፅን ለማንበርከክ ፈልጎ ነው። ይህን ሁሉ ወጪ አድርጎ ግብፅን ለማሸነፍ ነው አውቀናል። በተለይ አብይ አህመድ አፉን ሞልቶ ያለምንም ድርድር ሶስተኛውን የውሃ ሙሊት ልንሞላ ነው አለን። ምክንያቱም እስከ አፍንጫው ድረስ ያስታጠቀችውን ቱርክ ተማምኖ ነው። በስተመጨረሻም ቱርክ የግብፅ ቁጥር አንድ ጠላት ሆናለች እያሉ ነው።
ሩሲያ በኢትዮጵያ ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ አሳሰበች። ሩሲያ በኢትዮጵያ ውስጥ ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ ጥሪ ማስተላለፏን የሩሲያ የውጭ ጉዳይ ሚኒስተር ቃል አቀባይ የሆኑት ማሪያ ዘካሮቫ አስታወቁም። ቃል አቀባይዋ በጽህፈት ቤታቸው የትዊተር ገጽ ላይ ባስተላለፉት መልእክትም ወታደራዊ ግጭቶች በመንግስት ወታደሮችና በህዝባዊ ወያኔ ሓርነት ትግራይ መካከል የተባባሱ በመምጣታቸው በኢትዮጵያ የተከናወኑትን ሁኔታዎች እየተከታተል ነውም ብለዋል። አክለውም ሁኔታውን ለማረጋጋት የግጭቱ አካላት ያለምንም ቅድመ ሁኔታ ተኩስ እንዲያቆሙ እናሳስባለን ሲሉም ገልጸዋል። ይህ በእንዲህ እንዳለም በተመሳሳይ ሁኔታ የተባበሩት መንግስታት ድርጅት በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት እንዲቆም ዳግም ጠይቋል። በትግራይ፣ አማራና አፋር ተጨማሪ ጉዳቶችንና በሲቪሎች ላይ የሚደርሰውን ስቃይ ለማስቀረት የግጭቱ ተሳታፊ አካላት ከግጭት እንዲቆጠቡ ጥሪያችንን ደግመን እናሳስባለን ብለዋል የተባበሩት መንግስታት ድርጅት ምክትል ቃል አቀባይ ፈርሃን ሀቅ። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር፣ አዳዲስ፣ ሰበር እንዲሁም ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ ሰላሙን ለእናንተው ተመኘሁ። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።